መከራ ከፊያሜታ አምሃ። ቤተሰብ ሲያዝንና ሲከፋ ማየት እጅጉን ይሰብራል። የራሳቸውን ደስታ ደፍነው ለልጆቻቸው ደስታ ይከልጣል። በዚህ መሃል ሐዘን ሲገጥማቸው በጣም ያዝናሉ። ትንደስም የቤተሰቦቿን ሐዘን እያየች ነበር ያደገችው። እናቷ ሁልጊዜ ታለቅሳለች። አባቷ ስቆ አያውቅም። ሁልጊዜም ቢሆን በሐዘን እንደተከዘ ነው። ቤታቸው የሐዘን ድባብ የከበበው ቤት ሲሆን እሷ ነፍስ ካወቀችበት ጊዜ ጀምሮ አንድም ቀን ሳቅና ፌሽታ አይታበት አታውቅም። ሴት አያቷም አብራን የምትኖረው፣ እሷም ብትሆን መቁጠሪያዋን ከመቁጠር ውጪ ሌላ ነገር ብዙም አታወራም። ይሄ የሆነው በታላቋ ልጃቸው ምክንያት ነው። ታላቋና የመጀመሪያ ልጃቸው ፈንታዬ ከዓመታት በፊት ማለትም ትንገስ ደህና በእግሯ ድክ ድክ በምትልበት ሰዓት ነበር እንደ ኩዮቿ ለቤተሰቦቿ ቆርቆሮ ቤት ለመስራትና ሕይወታቸውንም ለመቀየር ወደ አረብ ሀገር ሄደችው። ፈንታዬ በጣም የተረጋጋች ለቤቱ ማገር የሆነች ልጅ ነበረች። ከአባቷ ጋር ወደ እርሻ ሄዳ አባቷን ታግዘው ነበር። የሴት ወንድ እኮ ናት ይሏት ነበር። ቤት ውስጥም እናቷን ታግዛለች። ቤታቸው ውስጥ ድግስ አይጠፋም። ሁልጊዜም ድግስና ጭፈራ አለ። በወቅቱ በዙሪያቸው ብዙ ወዳጅና ዘመዶች ነበሯቸው። ቤታቸው እንግዳ አይጠፋበትም። የቤቱ ስራም በዛው ልክ በጣም አድካሚና አሰልቺ ነበር። ፈንታዬ እነሱን ከማገዝ ውጪ የተለየ ነገር አስባ አታውቅም። ጓደኞቿ ወደ አረብ ሀገር ሂደው ለቤተሰቦቻቸው ብዙ ነገር ሲያደርጉ ስታይ ነበር ለመሄድ የወሰነችው። ልትሄድ በወሰነችበት ሰዓት አንድ ሀብታም ባል ለማግባት ብሎ ሽማግሌ ላከ። ቤተሰቦቿ ከነሱ እንድትርቅ ስለማይፈልጉ መሄዱን ታየውና አግብተሽ ኑሪ አሏት። እሷ ግን ለመሄድ ወስናለች። ማግባት ትታ ተሰደደች። ፈንታዬ የሄደችው ለራሷ የወደፊት ሕይወት ለማስተካከል ሳይሆን የቤተሰቦቿን ሕይወት ለመቀየር ነበር። ሄደች። አባትና እናቷ ሁልጊዜም ይጸልዩላት ነበር። ስልክ ደውላ ሰላም መግባቷንና ስራ መጀመሯን ነገረቻቸው። እሷ ያለችበትን ሁኔታ የነገረቻቸው እንዳይጨነቁ ነበር። እነሱ ግን ከጭንቀት አልወጡም። ፈንታዬ ቢናፍቋትም ስራዋን መስራት ቀጠለች። የሄደችበትን ዕዳ ከከፈለች በኋላ ለእነሱ መላክ ጀመረች። ልጃቸው ላከችላቸው እየተባለ ቢወራም እነሱ ግን ደስተኛ አልነበሩም። ምክንያቱም ከገንዘቡ በላይ ልጃቸው ታስፈልጋቸው ነበር። ልጃችን በሰው ሀገር የሰው ፊት እየገረፋት እኛ እዚህ እንደ ልባችን እንኖራለን እያሉ ይተክዛሉ። በምትልከው ገንዘብ ቆርቆሮ ቤት መስራት እንዲጀመር ነገረቻቸው። እነሱ ግን አይሆንም፣ ይሄ ገንዘብ ተመልሰሽ ስትመጪ አንቺ የምትቋቋሚበት ነው አሏት። እሷ ግን የሄደችው እነሱን ከሰው እኩል ለማድረግ ስለሆነ ቤቱ ይጀመር ብላ ችክ አለችባቸው። እነሱም የእሷን ፍቃድ ለመሙላት መስራት ጀመሩ። የምትልከውን ከስር ከስር እየለቀሙ ይሰራሉ። ቆርቆሮ ተመቶ ግድግዳው መመረግ ሲቀረው ፈንታዬ ድንገት ድንፋ ጠፋ። ይሄ ነገር የተለመደ ስላልሆነ ደነገጡ። ቀድሞ ትደውልላቸው በነበረው ቁጥር ደወሉ፣ ግን አይሰራም። በጣም ተጨነቁ። እንቅልፍ ባይናቸው አይዞርም ነበር። ቤቱም ሳይመረግ እንደዛው እንደቆመ ነበር። የእነሱ ጭንቀት ትንሿን ትንገስን በጣም ያስፈራት ነበር። ዝምታቸው ይጨንቃል። እዛ የሚኖሩ የሰፈር ልጆች ጋር ተደውሎ ተጠየቀ። በመጨረሻም ፈንታዬ ምን እንደሆነች ታወቀ። መስታወት ስታጸዳ ከፎቅ ወድቃ እንደሞተችና የአስክሬን መመለሻ ገንዘብ ስለታጣ እዛው መቅረቷን ተነገራቸው። ከዛች ቅጽበት ጀምሮ እናትና አባቷ ስጋቸው እንጂ ነፍሳቸው የለም። የሚሰራው ቆርቆሮ ቤት ግድግዳው ሳይመረድ እንጨቱ እንደቆመ ቀረ። እነሱ የሚኖሩት የሳር ቤት ነው። ቆርቆሮ ቤቱ ውስጥ ማንም አይገባም። ዕቃ እንኳን አያስቀምጡበትም። እንዲሁ በእንጨት ብቻ እንደቆመ ዓመታት አለፉት። ትንገስ ብዙም ባይሆን የተወሰነ ስለ እህቷ ታስታውሳለች። ታጫውታት ነበር። ፀጉሯን አጥባ ከአካባቢ ልጆች ለየት ያለ ስሬት ትሰራት ነበር። እናም ልጆቹ በፀጉሯ እየቀኑ ታድለሽ ታላቅ እህትሽ ጎበዝ ናት ይላሉ። ያንን በደንብ ታስታውሳለች። የእህቷ በሞት እሷንም ጎድቷታል። አሁን ታላቅ እህት የላትም። በዛ ላይ ደግሞ ቤቱ ደስታ የለውም። ሁልጊዜም ቢሆን ሐዘን የከበበው ቤት ነው ያደገችው። ለዚህ ነው እናቷም ሆነች አባቷ ሲደሰቱ አይታ የማታውቀው። ከቤታቸው የራቀው ደስታ ብቻ ሳይሆን የእህል ምርትም ርቋል። አባቷ ያሳል፣ ግን በመሬቱ ልክና በልፋቱ መጠን አያመርትም። ቤታቸው ውስጥ ረሃብ ባያዩም ከእጅ ወደ አፍ የሆነ ሕይወት ነው። ትንገስ ትምህርት መማር የጀመረች ቢሆንም ትምህርቷ ላይ ጎበዝ አይደለችም። በየዓመቱ እዛው ክፍል መደጋገሙን ተያይዘዋለች። በሕይወቷ ደስተኛ አይደለችም። ወደ ቤት ስትገባ እየተማረረች ነው። እዚህ የሞት ጥላ ያጠላበት ቤት ውስጥ መኖር ከቀጠልን እኔም በቅርቡ ሞታለሁ ትላለች። ከዚህ ቤት ለመውጣት የማትፈልገው ባል እንኳን ቢመጣ አጋቡኝ ብላ ድርቅ ትል ነበር። ግን እሷን ለማግባት ማንም አይመጣም። ሁሉም ሰው እዛ ቤት መግባት ይከብደዋል። የትምህርት ቤት ጓደኞቿ እንኳን ወደ እሷ ቤት መሄድ አይፈልጉም። ቤተሰቦቿን ለመቀየር እየሞከረች ነው። ለዓመታት መውጣት ከከበዳቸው ሐዘን እንዲወጡ ለማድረግ የአቅሟን እየሞከረች ነው። ቤቱ ይታደስ፣ እናንተም ይሄን ጥቁር ልብስ አውልቁት። ቆይ ለምንድን ነው ለእኔስ የማታስቡት? አለቻቸው። እነሱ ግን ይህንን ለማድረግ ፈቃደኛ አይደሉም። ልጃችን በሰው ሀገር ቀርታለች፣ አፈር እንኳን አላለበስናትም እያሉ ያለቅሳሉ። ትንገስ ይሄ ንግግርና ለቅሶ ሰልችቷታል። ከዚህ ቤትና ከዚህ አካባቢ መራቅ ትፈልጋለች። እናም እህቷ ሄዳ ወደ ቀረችበት አረብ ሀገር ለመሄድ አሰበች። ስነግራቸው በጭራሽ አትሄጂም አሏት። ከኛ ጋር መኖር ካልፈለግሽ አዲስ አበባ አጎትሽ ጋር ሂጂ፣ ግን አረብ ሀገር የሚባለው እንዳታስቢው አሏት። ትንገስ ከነሱና ከዚህ ቤት ርቃ ደስተኛ መሆን ነው የምትፈልገው። ስለዚህ ወደ አጎቷ ለመሄድ ወሰነች። ቤተሰቦቿን ጠልታቸው ሳይሆን ያሉበት የሐዘን ድባብ እሷን ሊያሳብዳት ስለደረሰ ነው ከነሱ መራቅ የፈለገችው። እነሱን ከሐዘናቸው ለማስወጣትና አዲስ ሕይወት እንዲጀምሩ ሞክራለች፣ ግን ማሳካት አልቻለችም። ስለዚህ ራሷን ከዛ ለማውጣት እየሞከረች ነው። ለአጎቷ ደውላ ልመጣ ነው ስትለው ነይ እዚህ ይሻልሻል፣ ጥሩ ውሳኔ ነው የወሰንሽው አላት። አጎቷ ቤተሰቦቿን ከሐዘናቸው እንዲያገግሙ ያልሞከረው ነገር የለም። ለሱም አልተሳካለትም። ኧረ እንደውም ከዚህ በኋላ ወንድም አለኝ ብዬ ወደ አንተ አልመጣም ብሎ አባቷን ተናግሮታል። ለዓመታት አልተነጋገሩም። ከትንገስ ጋር ግን አልፎ አልፎ በስልክ ያወሩ ነበር። ልጅ እያለችም ሊወስዳት አስቦ ነበር፣ ግን ብቻቸውን ይቀራሉ ብሎ ስላዘነላቸው ነው የተዋት። አሁን ግን በራሷ ውሳኔ ልመጣ ነው ስትለው ደስ አለው። ትንገስ ዕቃዋን ይዛ ከቤት ስትወጣ ተከትለዋት ወጡ። እባክሽ ልጄ ሰው ሀገር እንዳትሄጂ አለቻት እናቷ በሐዘኔታ። ትንገስ እንደዚህ አዝነው ትታቸው ልትሄድ በመሆኑ ራሷ ላይ አዘነች። ራስ ወዳድ ነኝ ማለት ነው፣ እነሱን ብቻቸውን ትቻቸው መሄዴ ልክ አይሆን ይሆን እያለች በውስጧ ታወጣለች፣ ታወርዳለች። በዚህ ከኛ ጋር ትቢያ ለብሰሽ በሐዘን ተቆራምተሽ ኑሪ አንልሽም፣ ግን አልፎ አልፎ እየመጣሽ ጠይቄ ልጄ። ይሄ የአባቷ ንግግር ነበር። አይኖቹ እንዳይታዩበት ከሷ ያሸሻቸዋል። አይኑም ባንደሞላ ግን ትንገስ አይተዋለች። አሁን ልቧ ለሁለት ተከፈለ። ከመሄድ ቀርቼ እዚሁ እነሱን እየተንከባከብኩ ልኑር እንዴ? አይ አይሆንም። እኔም የራሴን ሕይወት መጀመር አለብኝ። ምናልባት ወደ ከተማ ወስጄ ደስተኛ ላደርጋቸው እችላለሁ አለች። ቤተሰቦቿ በሐዘን ሲቃ እየተናነቃቸው ወደ አዲስ አበባ ሸኟት። ትንገስ አሁን ነፃ የሆነች ያክል ተሰማት። ከጨለማ ወጥታ ወደ ብርሃን የዘለቀች መሰላት። መኪና ውስጥ ተቀምጣ አይኖቿን እንደጨፈነች እፎይ ብላ ተነፈሰች። ግን ደግሞ ወዲያው ወደ ሐዘን የሚከታት ሐሳብ ይሰነከንባታል። ቤተሰቦቼን በመለየቴና ሐዘን ውስጥ እንዳሉ ትቻቸው በመምጣቴ ነው እንደዚህ እፎይ ያልኩት። ቆይ ይሄ ምን አይነት ጭካኔ ነው ትላለች። ትንገስ ደስ አላትም አላላትም አዲስ አበባ ገብታለች። አጎቷ ከመናኸሪያ ተቀብሎ ወደ ቤት ወሰዳት። ቤታቸው ሁለት ክፍልና ጠባብ ነው። የቀበሌ ቤት ስለሆነ ግቢ ውስጥ ብዙ ነዋሪዎች አሉ።
አጎቷ ሁለት ወንድ ልጆች አሉት። አንደኛው እሷን በ3 ዓመት ይበልጣታል። ሁለተኛው የእሷ እኩያ ነው። ለአጎቷ ሚስት ፍሬህይወት ኃይለኛና ቁጡ እንደሆነች በወሬ ሰምታለች። አሁንም በአካል ስታገኛት ይህንን አረጋግጣለች። ትምህርት እየተማርሽ በትርፍ ጊዜሽ ስራ ትሰሪያለሽ። አይዞሽ፣ እንኳንም ከዛ የሐዘን ድባብ ያጠላበት ቤት ወጥተሽ መጣሽ አላት አጎቷ። ፍሬ ትንገስን ገልመጥ አድርጋ አየቻት። ቤተሰብና ቤት ምንም አይነት ሁኔታ ላይ ቢሆን ጀርባ አይዞርበትም። እኔ በአጎትሽ ሐሳብ አልስማማም። ምንም ቢሆን ወላጆችሽ ናቸው፣ ትተሻቸው መምጣት አልነበረብሽም አለቻት። ትንገስ እንኳን እንደዚህ የሚያባብስባት አግኝታ ይቅርና እንዲሁ እየተሰቃየች ነው። ግቢ ውስጥ ብዙ ሰው ስላለ ከእነሱ ጋር መቀራረብ ጀመረች። በተለይ ከወይዘሮ ሽብሬ ጋር ቅርብ ሆነዋል። ወይዘሮ ሽብሬ ፍሬህይወት ጋር አይዋደዱም። ይቺ የተረገመች አጎትሽ ሚስት ምንም ብትልሽ እንዳይከፋሽ፣ በዛ ላይ ደግሞ ተጠንቀቂ፣ ተንኮለኛ ናት፣ በተንኮሏ ሰይጣን ይቀናል አለቻት። ትንገስ ስለ ፍሬ ብዙ ብትሰማም ያን ያክል ክፉ ትሆናለች ብላ አታስብም። የወይዘሮ ሽብሬ ልጅ አቤል እዚህ ግቢ ውስጥ ያለውን አሉባልታና አሉሽ አሉሽ ስለማይወደው ከማንም ጋር አይቀራረብም። ውሎም ከጓደኞቹ ጋር ነው። ማታ አምሽቶ ነው የሚገባው። ቅዳሜ ልብስ ስለሚያጠብ ሳይወድ በግዱ ቤት ይውላል። የራሱንና የእናቱን ልብስ ያጥባል፣ ቤቱን ያጸዳል። ትንገስ ስለ አቤል ሲያወሩ ትሰማለች፣ ግን ከመጣች ጊዜ ጀምሮ አይተው አታውቅም። በዚህኛው ቅዳሜ ልብስ ሲያጥብ አየችው። በጣም ሸበላና ሰውነቱ ፈርጠም ያለ ነው። አቤል ሲያያት ፈገግ ብሎ የጋሼ ዘመድ ነሽ ብሎ ጠየቃት። እሷም ፈገግ ብላ አዎ ጋሼ አጎቴ ነህ አለችው። አቤልም ትህትና በተሞላበት አነጋገር ነበር ሲያናግራት የነበረው። አቤል እባላለሁ አላት። እሷም ትንገስ እባላለሁ አለችው። ስምሽ በጣም ደስ ይላል፣ ግን የት ነው የምትነግሺው? ወንበሩን እንደሆነ ፖለቲከኞቻችን በቀላሉ አይለኩልሽም አላት። እሷም በቀልዱ ፈገግ አለች። ወይዘሮ ሽብሬ የልጃቸውን ቀልድ ተከትለው ተናገሩ። ምናልባት የሰው ልብ ላይ ይሆናል የምትነግሰው አሉ። አቤል በእናቱ ቀልድ መሳቅ ጀመረ። እሱ ከት ብሎ ሲስቅ ሌሎች ጎረቤቶቻቸው መጥተው ቁጭ ብለው ማውራት ጀመሩ። አቤል የግቢው ድምቀት ነው። እሱ ሲኖር ሐሜትና ጭቅጭቅ አይኖርም፣ ሳቅና ጨዋታ ብቻ ነው። ትንገስም አቤል ተመችቷታል። ቁጭ ብላ ጨዋታቸውን እየሰማች ነበር። ግን ድንገት ፍሬ ከቤት ወጣች። ሁሉም ገላመጧት። ግቢና የቤቱን ስራ ስሪ፣ እዚህ ከማንም ወረኛ ጋር አትዘፍዘፊ ብላ ትንገስ ላይ ጮኸችባት። ትንገስ ወደ ቤት ገባች። ግን የሚሰራ ስራ አልነበረም። አርፈሽ እዚሁ ተቀመጪ አለቻት። እዚህ የምታያቸው ሁሉም ወረኛና ክፉ ሰዎች ናቸው፣ ከእነሱ ጋር እንድትቀራረቢ አልፈልግም አለች። ትንገስ ነገሩን ቀለል አድርጋ ግን እንደዛ አይመስሉም፣ ጥሩ ሰዎች ይመስላሉ አለቻት። ፍሬ በጣም ተናደደች። ሰውን በማየት አትለየውም፣ ተጠንቀቂ፣ ለእኛም ነገር ይዘሽብን እንዳትመጪ፣ ደግሞ አጎትሽ ቶሎ ስራ እንዲያገኝልሽ ንገሪው፣ እኛ አንቺን ቁጭ አድርገን የመቀለብ ግዴታ የለብንም አለቻት። ትንገስ ደነገጠች። አይደለም የቅርብ ቤተሰብ የሆነን ሰው ይቅርና የማይታወቅ ሰው እንኳን እንደዛ አይባልም። ምን አይነት ባለጌ ሴት ናት አለች በውስጧ። ፍሬ በተናገረችው ነገር ደንገጥም አላለችም። በዚህ ሁኔታ ከዚህ ሴትዮ ጋር መኖር ከባድ እንደሚሆንባት ግልጽ ነው። አንድ ቀን ሱቅ ስትሄድ ከግቢ ውጪ ከአቤል ጋር ተገናኙ። ደስ በሚል ሰላምታ ነበር ሰላም ያላት። ሰሞኑን ሳላይሽ ስቀር እኮ የሄድሽ መስሎኝ ነበር። ከፍሬ ጋር ተግባብቶ መኖር እኮ ከባድ ነው አላት። አለው ቤት ውስጥ ስራ ስለምሰራ ወደ ውጭ አልወጣም፣ አንተም ብትሆን ግቢ ውስጥ አትውልም አለችው። የምትናገረው አንገቷን አቀርቅራ በፍርሃት ነው። አይናፋር ስለሆነች ቀና ብላ መናገር አትችልም። እኔ የማስፈራ ሰው ነኝ እንዴ? ለምንድን ነው የምትፈሪኝ? አላት። እሷም እየተሽኮረመመች ኧረ አልፈራም አለችው። አቤል በሁኔታዋ ከት ብሎ ሳቀ። የኔ ይበልጥ አፈረች። አይናፋር ሴት ትመቸኛለች። ለምን በሚመችሽ ሰዓት ሰፈራችንን አላስጎበኝሽም? አላት።
እሷ ብትፈልግም ምን ብላ ማስፈቀድ እንዳለባት ስለማታውቅ መገናኘት ፈራች። ፍሬ አትፈቅድልኝም አለችው። እሱ ግን መላ አያጣም። እሷ በሌለችበት ሰዓት ይዤሽ እወጣለሁ አታስቢ አላት። ትንገስ ከአቤል ጋር በማውራቷ ደስ ብሏታል። እየሳቀች ነበር ወደ ቤት የገባችው። ቤት ስትገባ የጎረቤት ልጅ የሆነችው ሚጡ ከፍሬ ጋር ቁጭ ብላ እያወራች ነበር። ሚጡ የትንገስ እኩያ ናት። ትምህርቷን አቋርጣ የትም ስትንዘላዘል ትውላለች። አንዳንድ ሱሶችም አሉባት። አቤልን በጣም ትወዷለች። እሱን ለማማለል ብዙ ጥረት አድርጋለች። እሱ ግን አይቀርባትም። በንቀት ዓይን የሚመለከታት። አሁን ትንገስና አቤል መንገድ ዳር ቆመው ሲያወሩ ስላየች ለፍሬ እያቃጠረች ነው። የገዛሽውን ጓዳ አስቀምጪና ተመልሰሽ ነይ አለቻት። ትንገስ ደንግጣለች። ደግሞ ምን አጥፍቼ ይሆን እያለች ነው በውስጧ። እቃውን አስቀምጣ ስትመለስ ቁጣ ነበር የጠበቃት። አንቺ ዘልዛላ፣ እዚህ የመጣሽው ወንድ ጋር ለመንዘላዘል አይደለም ባለቻት። ትንገስ ተናደደች። ይህ ክብር የሚነካ ንግግር ነው። እንዴት እንደዚህ ትይኛለሽ? እኔ የተከበርኩ ሴት ነኝ ባለች። ሚጡ እነሱን አያይዛ ከቤት ወጣች። ፍሬ ትንገስን በጥፊ መታቻት። በጣም ነበር የከፋት። ከምናቅበትና ከምረገጥበት ቤት መኖር አልችልም ብላ እቃዋን ሰበሰበች። ሚጡ ከቤት ወጥታ ለግቢው ሰው ወሬውን አዳረሰች። ሁሉም ውጭ ቆመው እየሰሙ ነበር። ወይዘሮ ሽብሬ ግን ወደ ውስጥ ገብታ ለማረጋጋት እየሞከረች ነው። ትንገስ ልብሷን ይዛ እሄዳለሁ ብላ ተነሳች። ፍሬ ደነገጠች። ምክንያቱም በዚህ ምክንያት ከባሏ ጋር ትጣላለች። ትንገስ አትሂጂ እየተባለች ስትለመን አጎቷ መጣ። ምንድነው የሆነው አለ የሰዎቹን ግርግር አይቶ። ወደ ቤት ሲገባ ትንገስ ለመሄድ ተነስታለች። የት ልትሄጂ ነው ብሎ በቁጣ ጠየቃት። እሷም እያለቀሰች ወደ ቤተሰቦቼ እመለሳለሁ፣ የመጣሁት የተሻለ ኑሮ እኖራለሁ ብዬ ነው፣ ግን የማይሆን ነው አለች። ፍሬ ደንግጣለች። እሱም ወደ ፍሬ እያየ ምን አድርገሻት ነው ብሎ ጠየቃት። ፍሬም እንደ እባብ ቆዳዋን አለስልሳ እኔ ለራሷ ብዬ እኔ ተቆጠዋት። ሱቅ ብልካት 2 ሰዓት ሙሉ ከጎረምሳ ጋር ተገትራ ስታወራ ነበር። አቤል ምን አይነት ወንድ እንደሆነ መቼም እኔ አልነግርህም አለችው። ይህኔ ወይዘሮ ሽብሬ በቁጣ ልጄ ለቀቅ አድርጊው፣ ከልጄ ራሱ ረጂ ብላ ተቆጥታ ወጣች። ትንገስ እንባዋን ጠርጋ እኔ ብዙ አልቆየውም፣ ደግሞ እስከሱ ጋር ምን አወራለሁ ጋሼ አለች። አጎቷም ወደ ትንገስ ጠጋ ብሎ ፍሬ የተቆጣችሽ በአቤል ምክንያት ከሆነ ትክክል ናት። ከዚህ በኋላ ከሱ ጋር ከታየሽ ፍሬ ሳትሆን እኔ ነኝ የምቆጣሽ። አሁን ልብስሽን አስቀምጪ ብሎ አጠር ቀጠን ያለ ትዕዛዝ ሰጣት። ትንገስ አጎቷን አክብራ ተመለሰች። ፍሬ በአሸናፊነት ፈገግ ብላ አየቻት።